የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ለኢዜአ እንደተናገሩት በዘርፉ በተደረገው የፖሊሲ ማሻሻያ ምክንያት ባለፉት 3 ዓመታት የቡና ምርትና ገቢ እየጨመረ መጥቷል ብለዋል። የፖሊሲ ማሻሻያው በቡና ግብይት ስርዓት ውስጥ የነበረውን ስር የሰደደ ችግር በመፍታት ረገድ ከፍተኛ ሚና ማበርከቱንም ነው ያነሱት። በተያዘው በጀት ዓመት የ6 ወራት አፈጻጸም የተሻለ ውጤት መመዝገቡን ደግሞ በአስረጅነት ጠቅሰዋል።
ይህን ስራ በአዲስ መልክ ስንጀምር የመጀመሪያው በቡናው ስርዓት ውስጥ እና በግብይት ሰንሰለት ውስጥ ያሉት ችግሮች ምንድን ናቸው ብለን ለይተን በምርትና ምርታማነት በማሳደግ ዙሪያ ላይ፣ እንደገና ደግሞ የተንዛዛ ግብይት ስርዓት ስለነበረን ምርታችን በሚፈለገው መጠን ወደ ውጭ ማውጣት አልቻልንም። እንደገና ደግሞ የምንፈልገውን ገቢ ማግኘት አልቻልንም። ስለዚህ completely ምንድን ነው ያደረግነው? የፖሊሲ ለውጥ ነው ያደረግነው።
በዘንድሮ በጀት ዓመት በ6 ወራት ጊዜ ውስጥ 148,882 ቶን ቡና ለውጭ ገበያ በማቅረብ 578 ሚሊዮን ዶላር ገቢ መገኘቱንም አብራርተዋል። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን የ57 ሺ ቶን ቡና ብልጫ እንዳለው ጠቅሰው ከተያዘው እቅድ አንጻር ደግሞ የ20% የአፈጻጸም ብልጫ እንዳለው አብራርተዋል። በገቢ ረገድም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ274 ሚሊዮን የአሜሪካን ዶላር ብልጫ እንዳለው ነው የተናገሩት።
አሁን 148 ሺህ ቶን፣ 148,882 ቶን ቡና ልከን 578 ሚሊዮን የአሜሪካን ዶላር ገቢ አግኝተናል። አፈጻጸሙ 120 120% ነው። 120% በመጠን ማለት ነው። በገቢ ደግሞ ወደ 143% ነው ከእቅዳችን አንጻር ማለት ነው። አምና በዚህ ጊዜ ባለፉት ስድስት አምና በ6 ወራት ጊዜ ውስጥ የተላኩት ጋር ስናወዳድር አምና በ6 ወር ጊዜ ውስጥ 91,800 ቶን ቡና ብቻ ነው የላክነው። 91,800 ቶን ልከን ወደ 304 የአሜሪካን ዶላር ነው ያገኘነው። ልዩነቱ 57,000 ቶን ቡና ተጨማሪ ልከናል ማለት ነው ከአምና አንጻር ስንመለከት። በገቢ ደረጃ ደግሞ ከአምና አንጻር 274 ሚሊዮን የአሜሪካን ዶላር ተጨማሪ ገቢ አግኝተናል ማለት ነው።
ባለፉት 6 ወራት ጀርመን 37 ሺ ቶን የኢትዮጵያ ቡናን በመግዛት ቀዳሚ ስትሆን ሳውዲ አረቢያና ጃፓን ደግሞ ተከታዩን ደረጃ ይዘዋል ነው ያሉት። ውጤቱ የተመዘገበው የግብይት ሰንሰለቱን በማሳጠር አርሶ አደሮች ምርታቸውን በቀጥታ ለአቅራቢዎች፣ አቅራቢዎች ደግሞ ለላኪዎች እንዲያቀርቡ በተሰራው ስራ መሆኑንም ጨምረው ገልጸዋል። ይህም የግብይት ሰንሰለቱን ከማሳጠሩም በላይ ምርት ሳይባክንና ጥራቱን እንደጠበቀ ለገበያ እንዲቀርብ አስችሏል ነው ያሉት። በተለይ ከዚህ በፊት እስከ 4 ወራት ይወስድ የነበረውን የቡና ግብይት ወደ አንድ ወር ማሳጠር መቻሉ ለምርትና ገቢ ማደግ የበኩሉን አስተዋጽኦ ማበርከቱንም አውስተዋል። በተያዘው በጀት ዓመት ኢትዮጵያ 280 ሺህ ቶን ቡና ለውጭ ገበያ በማቅረብ ከ1.1 ቢሊዮን ዶላር በላይ ገቢ ለማግኘት እየሰራች መሆኑንም ዋና ዳይሬክተሩ ዶክተር አዱኛ ደበላ አብራርተዋል።